ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ለስምዖን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣል አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩት ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝ፣ ከእኔ ተለይ አለው። ስላጠመዱትም ዓሣ እሱ ከነሱ ጋር የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብ፣ ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳቸውንም ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። እንጸልይ። እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ ሁሉን በአንተ ጊዜ በአንተ ስርዓት የምታከናውን፣ በሁሉ ላይ የበላይ የሆንክ፣ አልፋ ኦሜጋ፣ ፊተኛ ኋለኛ፣ ያለህ የነበርክ የምትኖር ጌታ፣ ደግሞ በጌታ በኢየሱስ ስም መልካም ፍቃድህ ሆኖ ዛሬ እኔና ሕዝብህን አንዳችን ሳንጎድል ከያለንበት በመልካም ሰብስበህን እንደዚህ ቃልህን እንድንሰማ በአንድ መንፈስ በአንድነት እንድንቀመጥ ስለረዳህን በጌታ በኢየሱስ ክርስቶስ ስም እጅግ አርገን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በጌታ በክርስቶስ ኢየሱስ ስም ቃልህ ሕይወት አለውና እግዚአብሔር አምላክ ሆይ ይሄ ቃልህ ሰማይ ምድርን የፈጠረ ሁሉን ያዘጋጀ ነውና እግዚአብሔር ሆይ ዛሬ ደግሞ ከምንም በላይ ቃልህን ልንሰማ ጊዜያችንን ሰውተን አንተም በቃልህ እንደምትናገረን አምነን በፊትህ አለንና አቤቱ የሰማይ አምላክ ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የቃልህን ደጆች እንድትከፍትልን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ የምንሰማም ቢሆን እኔም የማገለግል አንተ በምትሰጠን ኃይል ነውና እባክህ ይህ ኃይልህ እንዳይቋረጥብን በኢየሱስ ክርስቶስ ስም እኔ እጸልያለሁ። የሰማይ አምላክ ሆይ እነሆ ልዑል ቃሉን ሰጠ፣ ከሰማይም አንጎዳጎደ፣ ፍላጻውን ላከ አወካቸው፣ መብረቁን ላከ በተናቸው ተብሎ እንደተጻፈ የሰማይ አምላክ ሆይ አቤቱ አንተ ቃል ትሰጣለህ፣ ሰጪ አምላክ ነህና በኢየሱስ ክርስቶስ ስም አሁንም ለአሁን ለኛ ጠቃሚ የሆነ የጊዜውን ቃል እንድትሰጠን በክርስቶስ ኢየሱስ ስም እንጸልያለን። የሰማይ አምላክ ቅዱስ እግዚአብሔር ሆይ አንተ ቃልህን ስትሰጥ ተጽዕኖ ከላያችን ላይ ይረግፋል። በቃል ውስጥ የገባኸው ኪዳን በሕይወታችን ይፈጸማልና እባክህ አለመከልከል አሁንም የቃል ደጆች እንዲከፈቱ እኔ እጸልያለሁ። ባሪያህ እንደጸለየ አፍን በመክፈት ቃል ይሰጠኝ ዘንድ ስለ እኔም ጸልዩ እንዳለ አቤቱ አንተ ካልሰጠህ ሰው በኃይሉ ችሎት አይበረታምና እባክህን የሰማይ አምላክ ሆይ ይህ የሰጠህን የጊዜው ሕይወት ቃል በሕይወታችን ላይ ጨለማችንን እንዲያበራ መንፈስን እፍ እንድትልበት በኢየሱስ ስም እኔ ጸልያለሁ። አባት ሆይ በዚህ ሁሉ ጸጋህ ያግዘን ያበርታን። የቃልን ደጅ የሚቋቋመውን እንደ ተጻፈው ቃልህ መብረቅህን ልከህ እንድትበትነው በፍላጻህ እንድታውከው በኢየሱስ ስም እንጸልያለን።
እግዚአብሔር ሆይ፣ የቃል ደጆችን የሚገዳደር የክፉ የጠላት የዲያብሎስ አሰራርና system ሁሉ ከእያንዳንዳችን ላይ እንዲለቅ በኢየሱስ ስም እንጸልያለን። ሐሳባችንን በመከፋፈል የቃልህን ፍቺ እንዳናጣጥምና በቃል ውስጥ ያለውን ሕይወት እንዳንገበይ የሚገዳደር ተግዳሮት ሁሉ በጌታ በኢየሱስ ክርስቶስ ስም ስልጣን ይመታ። የሰማይ አምላክ ሆይ፣ በዚህ ሁሉ ውስጥ አስተምርሃለሁ እንዳልክ ቅዱሱ መንፈስህ አላንዳች ከልካይ ያስተምረን፣ ይናገረን፣ ሕይወታችንንም በጽድቅና በቀና መንፈስ ይምራው። አባት ሆይ፣ ይህን ስለምታደርግ እናመሰግንሃለን። ክብር ምስጋና ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ከእግዚአብሔር ቃል አሁን ካነበብነው ክፍል ላይ ነው ዛሬ የምንከፋፈለው። በዚህ አንድ አርዕስት ሰጥቼዋለሁ። ሁለንተናችንን ለጌታ ማቅረብ ወይም መስጠት በሚል ርዕስ ላይ ነው የምንካፈለው። ሁለንተናችንን ለጌታ መስጠት በሚል ሐሳብ ላይ እንካፈላለን። እግዚአብሔር ይመስገን። በዚህ አሁን ባነበብኩት ርዕስ ላይ ምን ይላል? ከቁጥር 1 ጀምሮ፣ ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳለ እሱ ራሱ በጌርጌሴኖን ባህር ዳር ቆሞ ነበረ። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳም አጥማጆች ግን ከእርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበረ ይላል። ከዛ ቁጥር 3 ላይ ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ ይላል። እግዚአብሔር ይመስገን። እዚህ ቦታ ጋር ጌታ ኢየሱስ ክርስቶስ በወቅቱ ያደርግ የነበረውን ታሪክ ነው ከዚህ ከቁጥር 1 ጀምሮ የምንመለከት። ጌታ ኢየሱስ ምን እያደረገ ነበረ? እያስተማረ ነበረ። ቃሉን እየሰበከ ነበር። ቃሉን እየተናገረ ለሕዝቡ እያስተማረ ነበር። በዚህ ሂደት ውስጥ ወደ ባህር ዳር ቆመው የነበሩት ሰዎችን ሲመለከታቸው፣ እዚህ ጋር ቀጥታ ቃሉ የሚናገረው ያው መረቦቻቸውን፣ ታንኮቻቸውን እያጠቡ ነበረ ይላል። ነገርን ሁሉ እንግዲህ ሞክረው እዚህ ጋር ታሪኩን ስንመለከት ምንም አይነት አሳ ማጥመድ ስላልቻሉ ወደ ጽዳት እንደተሰማሩ እዚህ ቦታ ጋር ይናገራል። ምክንያቱም ያው የራሱን የቻለ ቢዝነስ ነው እየሰሩ ያሉት፣ እያጠመዱ የሚሸጡበት፣ የዕለት ኑሯቸውን የሚያሟሉበት ተግባር ነበር። ጌታ በዚህ ወቅት ይሄንን እያደረገ ባለበት፣ ቃሉን እየሰበከ ባለበት ጊዜ ነው ይሄ ክስተት የተከሰተው። ከዛ ጌታ ኢየሱስ ክርስቶስ አየ፣ ተመለከተና ምን አደረገ? የስምዖን ወደ ሆነችው ጠጋ ብሎ ጥያቄ ነው ያቀረበው። ምንድን ነው? አሁን ይቺ የነሱ የሆነችው ታንኳ አብራ እንድታገለግል ወይም ደግሞ ይህን የወንጌሉን ስራ ለመስበክ እንዲጠቀምበት ጥያቄ ለስምዖን ወደ ሆነው ጴጥሮስ ጌታ ኢየሱስ ክርስቶስ እንዳቀረበ ነው እዚህ ጋር ታሪኩ የሚናገረው። ስለዚህ በዚህ ጥያቄ መሰረት የሚገርማችሁ ጌታ ለካ እኛ አይጠቅምም የምንለው፣ አይሆንም የምንለውን ነገር እንኳን እሱ ሊጠቀምበት ይፈልጋል ማለት ነው። ስለዚህ እግዚአብሔር ተራ የምንለው፣ አይጠቅምም የምንለው ነገራችንን ራሱ ሊጠቀምበት፣ ክብሩን ሊገልጥበት ይፈልጋል ማለት ነው። ስለዚህ አሁን ይሄ ታንኳይቷ ስራ አቁማለች፣ እያጠቡ ነው መረባቸውን። ወደዛ ግን ጠጋ ብሎ እግዚአብሔር ክብሩን ሊገልጥበት ሲጠይቅ እንመለከታለን። ክብር ለእግዚአብሔር ይሁን። ለዚህም ነው ርዕሱን ሁለንተናችን ጌታ መስጠት የሚል ርዕስ የሰጠሁት። ሁለንተናችንን እግዚአብሔር ይፈልገዋል። ግን ያ የሚፈልገው ጌታ ለምንድን ነው? ያ እኛ አይሆንም፣ አይረባም፣ አይጠቅምም ብለን፣ ለጌታ አያስፈልገውም ብለን የተውነውን ነገር ለእግዚአብሔር ብንሰጠው እግዚአብሔር ክብሩን ይገልጥበታል። የኔና የእናንተ ነገር በእግዚአብሔር ፊት ወይም ደግሞ በእግዚአብሔር ዓይን የተጣለ የተረሳ አይደለም።
ብንሰጠው እግዚአብሔር ክብሩን ይገልጥበታል። ስለዚህ ሁለንተናችንን ለጌታ ብናቀርብ እግዚአብሔር ያ ያቀረብንለትን ነገር ለሱ ክብር ይጠቀምበታል። እግዚአብሔር ይመስገን። ስለዚህ ወደ ጴጥሮስ ወደ ሆነችው በዚች ታንኳ ምን አደረገ? የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርግ ለመነው ይላል። ስለዚህ ጠየቀው። ይህንንም ሲጠይቀው ጴጥሮስም ፈቃደኛ ሆኖ እንደሰጠው እዚህ ቃሉ ላይ እንመለከታለን። ክብር ለእግዚአብሔር ይሁን። አንድ ጊዜ አንድ ወንድም አስታውሳለሁ፣ ይሄን ጥቅስ ለምን እንደተጠቀመበት እንግዲህ የሆነ ፕሮግራም ሊያደርግ አንድ ጓደኛችን sound system አለው፣ እንደዚህ ኢትዮጵያ ውስጥ ነው፣ ረጅም ዓመት ነው። እና እኔን እንደ አማላጅ አድርጎ ይጠይቀኛል። ሌላኛው ደግሞ ፕሮግራም ኮንፍራንስ ሊያደርግ ነው እና ከፓስተር እከሌ ጠይቅልኝ፣ እኔ ኮንፍራንስ ላደርግ ስለሆነ sound system ያውሰኝ እና ministry ሊጀምር ነው ብሎ አለኝ። ከዛ ያንን ፓስተር ጠየቅኩት። ፓስተር ኤልያስ፣ እንደዚህ ያለ ወንድም ፓስተር ተስፋሁን የሚባል ያንተን sound system እንድታውሰው ይፈልጋል። ለመከራየት አቅም የለውም፣ ግን እባክህ ብታውሰውና ለዛ ፕሮግራም ቢጠቀምበት ብዬ አልኩትና ሁለቱን አገናኘኋቸው። ከዛ ይሄኛው sound system ያለው ወንድም ይሄኛውን ምክርም ተግሳጽም ሰጠው። የረባ sound system እንኳን ሳትገዛ እግዚአብሔርን አገለግላለሁ ብለህ መነሳትህ በራሱ wrong ነው አለ። ስለዚህ ሁለተኛም እንዳትጠይቀኝ አሁንም አልሰጥህም አለው። ይሄኛው ደግሞ ጠያቂው ምላሽ ሰጠው ማለት ነው። ምላሹን ምንድን ነው ያለው? በመጀመሪያ ልክ በዚህ ሲያስደነግጠው ተናግረህ ሞተሃል አለው። ተናግረህ ሞተሃል አለና እቺ ቁጥር 3 ላይ ያለችዋን ጥቅስ ነው የጠቀሰው። ምን አለ? ጌታ ኢየሱስ እንኳን እዚህ ምድር ላይ በነበረ ጊዜ ታንኳን ከጴጥሮስ ተውሷል። እሱ አምላክ ሆኖ ከተዋሰ እኔ አንድ ኢትዮጵያዊ ሆኜ ብዋስ ምን ትልቅ ነገር ነው አለ። ስለዚህ እዚህ ቦታ ጋም ጌታ እንደዛ ነው ያለው። አምጣ አውሰኝ አለው። እፈልገዋለሁ ይህን ታንኳ አለው። ምክንያቱም ያ ሰዓት በጣም discourage የሆኑበት ሰዓት ነው እነ ጴጥሮስ። ምክንያቱም በለስ አልቀናቸው። ከታች ታሪኩን ስታዩ ሌሊቱን በሙሉ ደከምን፣ አንዳች ማግኘት አልቻልንም ሲሉ ታያላችሁ። ምክንያቱም አሳዎቹ ስላልተገኙ ምን ማድረግ ይዘዋል? ታንኳዎቹን ማጣጠብ ይዘዋል። መረቦቹን ማጣጠብ ይዘዋል። ስራ አቁመዋል። አሁን ግን ይሄ ስራ ያቆመ ታንኳ፣ ይህን ስራ ያቆመ መረብ የሚፈልገው አካል መጣ። እሱ ማን ነው? ጌታ መጣ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ባዶ የሆነ፣ ደረቅ የሆነ ነገር የለውም፣ ማምረት አይችልም፣ መስራት አይችልም ያልነውን ነገር ጌታ ይጠይቀናል። ምን ሊያደርግ? ክብሩን ሊገልጥበት። እሱን እንስጠው ነው የዛሬ መልእክቴ። እሱን ብንሰጠው ነገሮቻችን ይቀየራሉ። ለጌታ የሚቀር ነገር የለም። ሁለንተናችንን ለሱ እንስጠው። እሱ ያስውበዋል፣ እሱ ያሳምረዋል። ክብር ለእግዚአብሔር ይሁን። ኧረ አሜን። ስለዚህ እነ ጴጥሮስን ጠየቀው። ምን እያደረገ ነው ጌታ ያለው? እዚህ ጋር አገልግሎት እየሰጠ ነው። ቃሉን በስልጣን እያስተማረ ነው። ህዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳለ ይላል። ያስጠበቡት ነበር። ህዝብ በህዝብ ነበረ። አሁን ግን በዚች በታንኳ ላይ ደግሞ ሆኖ ማስተማር ፈለገ። ቃሉን መስበክ ፈለገ። እና ከነ ጴጥሮስ ይሄንን ሲጠይቅ እነ ጴጥሮስም አላንገራገሩም፣ ታንኳውን ሰጡት። ስለዚህ ከዚህ ከሰጡት በኋላ ነው እንግዲህ አንዳንድ ክስተቶች መከሰት የጀመሩት። እና አሁን ትኩረት አድርጌ ላሳያችሁ የምፈልገው ሁለንተናችንን ለጌታ ስንሰጥ፣ ለጌታ በሰጠነው ነገር ሁሉ ላይ እግዚአብሔር አምላክ የራሱን የሆነ ስራ ይሰራበታል። ለጌታ የተሰጠ ነገር ፈጽሞ አይመክንም። ለጌታ የተሰጠ ነገር ፈጽሞ አይበላሽም።
ለጌታ የተሰጠ ነገር ፈጽሞ ከማናቸውም ከሚጠበቀው ውጤት ወደ ኋላ አይቀርም። ስለዚህ እነ ጴጥሮስ የደከሙበት፣ የዛሉበት፣ profession ኣቸውን ተጠቅመው እናገኛለን ብለው ያሰቡበት ነገር እንኳን ሳይሳካላቸው ቀርቷል። አሁን ግን ጌታ መጥቶ ጠየቃቸው። አንዳንዴ ጌታ እኛ ተስፋ የቆረጥንበትን ነገር ነው የሚጠይቀን። ምን ሊያደርግ? የእሱን ክብር ሊገልጥበት። ወገኖቼ፣ ለእግዚአብሔር የምትሰጡት ነገር በሙሉ አይመክንም። ለእግዚአብሔር የምትሰጡት ነገር በሙሉ አይበላሽም። ለእግዚአብሔር የምትሰጡት ነገር በሙሉ በምንም አይነት በሕይወታችሁ ውስጥ ፈጽሞ ኪሳራን አያመጣም። እንደውም ችግር የሚያመጣው፣ ኪሳራ የሚያመጣው ለእግዚአብሔር ያልሰጠነው ነገር ነው። ስለዚህ እነ ጴጥሮስ ይሄንን ከሰጡ በኋላ በሕይወታቸው ውስጥ የማይሻር ነገር ሲፈጸም እናያለን። ይሄው እስከ ዛሬ ድረስ ትውልድ የሚሰብከው፣ እስከ ዛሬ ድረስ ትውልድ የሚተርከው ነገር መገለጥ የጀመረው ለጌታ የሰጡት ያቺ ታንኳ፣ ለጌታ የሰጡት ያቺ መረብ ይሄው ትውልድ እንዲተርከው አድርጓል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር በየትኛውም የህይወታችን አቅጣጫ ለሱ የማንደብቀው ነገር እንዲኖረን ይፈልጋል። ለሱ የምንከለክለው ነገር እንዲኖረን አይፈልግም። ሁሉ ለሱ እንድንሰጥ እግዚአብሔር ይፈልጋልና በዚህ ውስጥ እግዚአብሔር ህይወታችንን ይባርክልን። ኧረ አሜን። እንግዲህ ይሄ ከሆነ አንዳንድ ነገሮችን፣ አንዳንድ point ኦችን ቀስ እያልኩ ተራ በተራ ላስቀምጥላችሁ። የመጀመሪያው የምናየው ጴጥሮስ ይህችን ታንኳውንና መረቡን ከሰጠ በኋላ አንደኛ በህይወቱ የሆነው ነገር ምንድን ነው? ያልጠበቀው መትረፍረፍ ወደሱ መጣ። ያልጠበቀው መትረፍረፍ። ምክንያቱም ያለበት ቦታና ያለበት ሁኔታ መትረፍረፍን የሚያሳይ አይደለም፣ ባዶነትን የሚያሳይ ነው። ጌታ ያችን ታንኳ ወደ እኔ አምጣ፣ ለእኔ ስጠኝ፣ ያንን መረቡን ለእኔ ስጠኝ ከማለቱ በፊት በህይወቱ በምን አይነት የህይወት አቋም፣ አብረውት ከነበሩ አሳ አጥማጆች ጋር የነበረው የህይወት አቋም ምን አይነት ነበር ብትሉ ባዶነት ነው፣ ተስፋ መቁረጥ ነው። ምክንያቱም ይሄ ሰው ልብ ብላችሁ እዚህ ጋር ስታዩት እንደ እግዚአብሔር ቃል እንደነ ጴጥሮስ ህይወትም ስትመለከቱት አሳ በማጥመድ የተካኑ ናቸው። በጣም በቀን ውስጥ የሚጠበቅባቸው የአሳ ምርት አለ። ያንን በማግኘት ከዛም አልፎ በመስራት የተካኑ ናቸው። ስራቸው ነው። ስለዚህ በዚህ ዕለት ግን ምንም ነገር አላገኙም፣ ባዶ ነበሩ። የሚገርማችሁ ለጌታ መረቡን ከሰጡና ታንኳውን ከሰጡ ግን በኋላ ለጌታ ቃል መታዘዝና ያላቸውን ነገር ለሱ ከሰጡ በኋላ የአብረዋቸው ያሉ ሰዎች በሙሉ እስኪገረሙ፣ እነሱም እስኪገረሙ ድረስ በህይወታቸው የመጣው ምንድን ነው? መትረፍረፍ ነው። ስለዚህ እዚህ እግዚአብሔር ቃል ላይ አንድ የምናየው ነገር ምንድን ነው? ለጌታ የምንሰጠው ነገር ወደ ህይወታችን መትረፍረፍን ያመጣል ማለት ነው። አሜን። ለጌታ የምንተወው ነገር፣ ለጌታ የምንጥለው ነገር፣ ለጌታ የምናስረክበው ነገር በህይወታችን እንዲህ ነው ሊባል የማይችል ወይም ተዝቆ የማያልቅ መትረፍረፍን በህይወታችን ያመጣል። ይሄ እንግዲህ እዚህ ጋር ለትምህርታችን ምን ብሏል? ተጽፏል። እኛም ብናደርገው በእኛም ህይወት እንደዚያው ይሆናል። ስለዚህ ዛሬ ጌታ ምንህን ነው ስጠኝ የሚለው? ዛሬ ጌታ ምንሽን ነው ስጭኝ የሚለው? እግዚአብሔር ድምፅ አለው። ማንም ቆሞ ቢያንኳኳን፣ በደጅ ቆሜ ያንን ድምፅ ሰምቶ ቢከፍትልኝ ነው የሚለው። እግዚአብሔር ዛሬ ገባንም አልገባንም በሚገባንም መንገድ እኛን የሚጠይቀን ነገር አለ። ያን የሚጠይቀንን ነገር በፈቃደኝነት እንደነ ጴጥሮስ ለመስጠት ስንቶቻችን ፈቃደኛ ነን? ያን ፈቅደን ካደረግን ቀጣዩ ምላሽ አስገራሚ፣ አስደማሚ እግዚአብሔር ያደርግልናል። ኧረ አሜን። አይሰማም ድምጻችሁ። ስለዚህ በነ ጴጥሮስ ሕይወት ውስጥ የሆነው ይሄ ነው። በጣም የሚገርማችሁ እነዚህን ቁጥሮች በጠቅላላ ስትመለከቱ ጌታ ኢየሱስ ክርስቶስ ልክ ታንኳ ላይ ቁጭ ካለ በኋላ በመጀመሪያ ስራውን ነው የሰራው። የማንን? ጴጥሮስ ሰጠው። ቀጥሎና ስራውን ምንድን ነው ያደረገው? ጣለው ወደ ጥልቁ አለው። ምኑን? መረብህን ሲል ትክክለኛ ነገርን ነው ጴጥሮስ የነገረው። አንደኛ ሌሊቱን ሙሉ ስንደክም አድረናል። አሁን ራሱ እኮ ስራ ስለቀዘቀዘ ነው ላንተ የሰጠንህ እንጂ ጦፍ ያለው ሰዓት ላይ ብትመጣ ኖሮ እንጃ። ስለዚህ አሁን ባዶ ስለሆነ ነው ምን ያልን የሰጠንሃል። ከዛ ግድ የለህም ጣለው ብሎ እንግዲህ በነበረው ንግግር መሃል ጴጥሮስ ስለ ቃልህ ብሎ ሲጥል ነው ቀጣዩ ነገር የመጣው። ምንድን ነው? እዚህ ሉቃስ ላይ አሁን ያነበብነው ላይ የምናየው ሁለቱ ታንኳዎች እስከሚሰጥሙ ድረስ አሳዎች ሞልተውበት ነበር ይላል። ሁለቱ ታንኳዎች ምን እስከሚሉ? እስከሚሰጥሙ ድረስ፣ እስከሚሰጥሙ ድረስ መትረፍረፍ ሆኖ ነበረ። እነዚህ ታንኳዎች ብዙ ጊዜ አሳ አጥምደዋል። እንደዚህ ያለ የታሪክ አጋጣሚ ግን ተከስቶ አያውቅም። እንደዚህ ያለ ሁኔታ ግን ሆኖ አያውቅም። በጣም አስገራሚ፣ የማይረሱት፣ በጣም የተደነቁበት ልዩ አጋጣሚ ነው የሆነው። ይሄ የሆነው ምንም የነሱ ኃይል አልነበረበትም። ምንም የነሱ ጥረት አልነበረበትም። ራሱ እግዚአብሔር በመለኮታዊ ተአምራቱ ተገለጠና ጥቂት እነሱ የከሰሩበትን ነገር ሲሰጡት እግዚአብሔር ነገራቸውን ሞላላቸው። የእግዚአብሔር ሕዝቦች፣ ዛሬ ባዶ የምንለው ነገራችን፣ አይሰራም የምንለው ነገራችን፣ አይሆንም የምንለው ነገራችን፣ ተበላሽቷል የምንለው ነገራችን፣ ሞቷል የምንለው ነገራችንን ለጌታ እንስጠው። ባዶ ነው ያልነው፣ አይሰራም ያልነው ነገራችንን ለጌታ እንስጠው። በእግዚአብሔር ዓይን ፊት የቀረበ ነገር በሙሉ የከበረ ነው። ስለዚህ እግዚአብሔር ታሪክን ይሰራበታል፣ ክብሩን ይገልጥበታል። ክብር ለእግዚአብሔር ለአምላካችን ይሁን። ኧረ አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መንገድ እግዚአብሔር ምን አደረገ? ክብሩን ገለጠ። በሕይወታቸው ላይ በነ ጴጥሮስ በጓደኞቹ ሳይቀር ጠቅላላ እዛ ጋር ስራ ፈተው የቆሙ በሙሉ በአንድ ጴጥሮስ መታዘዝ ምን ሆነ? መትረፍረፍ ሆነ። እግዚአብሔር ሕይወታችንን ለሱ በመታዘዝ ከሚገኘው በረከት ታዛዥ ያድርገን። አይሰማም? አሜን። ስለዚህ በዚህ ውስጥ የነ ጴጥሮስ አቅጣጫ ሲቀየር እንመለከታለን። ክብር ለእግዚአብሔር ይሁን። ሁለተኛ፣ እዚህ ቦታ ጋር ሁለተኛ የምናየው ነገር ምንድን ነው? ይሄ ሁለንተናችንን ለእግዚአብሔር ከሰጠን በኋላ እግዚአብሔር በሕይወታችን የሚገልጥልን ክብር ሁለተኛ የሚያደርገው ነገር ምንድን ነው ብላችሁ ብትሉ፣ በራሳችን ምንም እንደማንችል ይህን መረዳት ይሰጠናል። ሁሉ በሱ እንደሆነ እንድናውቅ ያደርገናል። በራሳችን ምንም አቅም እንደሌለን ራሳችንን እንድንክድ ያደርገናል። ራሳችን ደካማ እንደሆንን እንድናይ ያደርገናል። አቅም የሌለን እንደሆንን እንድናይ ያደርገናል። ቁጥር 8 ላይ ጴጥሮስ የተናገረው ምንድን ነው? እኔ ኃጢአተኛ ነኝ፣ ከኔ ተለይ አለው ይላል። ራሱን ናቀ፣ ችሎታውን ናቀ፣ አቅሙን ናቀ። በቃ ትሁት ማለት ይሄ ነው። ሰው ነገሩን ለእግዚአብሔር ሲሰጥ፣ እግዚአብሔር በዚያ በነገሩ ላይ ሲገለጥበት፣ መጀመሪያ ሰውየው ላይ የሚፈጠረው ትህትና ነገር ምንድን ነው ብላችሁ ብትሉ ትህትና ነው። ራሱን ይንቃል። በእኔ የሚለውን ነገር ያቆማል። እኔ ይሄን አድርጌ የሚለውን ነገር ያቆማል። ለካ ሁሉን የሚያደርግ እግዚአብሔር ነው በሕይወቴ የሚል፣ ዝቅ የሚል፣ ራሱን ለእግዚአብሔር ስብር የሚያደርግ ሕይወት እንዲይዝ የሚያደርገው ሰው ነገሩን ለእግዚአብሔር መጣል ሲጀምር፣ ያ ነገሩን ለእግዚአብሔር የጣለበት ነገር ከእግዚአብሔር የሆነውን በረከት ሲያመጣ ሰውየውን ትሁት ያደርገዋል። ጴጥሮስ ራሱን ለቀቀ። በቃ እኔ ኃጢአት ከኔ ተለይ አለ። ፈጽሞ የሚሆን ነገር አይደለም። ለምን? ያውቀዋል የነበረበትን ባዶነት፣ ያውቀዋል የነበረበትን ምንም የሌለ ሁኔታ ውስጥ ነበረ። አሁን ግን በአጭር ሁኔታ ውስጥ ነገሮች ተገለበጡ፣ ነገሮች ተቀየሩ። ሃሌሉያ!
እግዚአብሔር ባጭር ሁኔታ ነገር እንደሚቀይር ታውቃላችሁ። እግዚአብሔር ባጭር ጊዜ ታሪካችሁን እንደሚቀይር ታውቃላችሁ። እግዚአብሔር ባጭር ጊዜ ራሳችንን እስከምንንቅ ጊዜ ድረስ ተአምር በሕይወታችን እንደሚያደርግ ታምናላችሁ። እዚህ ጋር የነ ጴጥሮስ እንደዛ ባጭር ጊዜ ነገር ተቀይሮ አንድ አይደለም ሁለት አንኳ እስኪሰጥም ድረስ ነገሮችን እግዚአብሔር ባልተጠበቀ መንገድ ትርፍርፍርፍ ሲያደርግ ጴጥሮስ ራሱን ናቀ። No, no፣ እኔ ከኔ ተለይልኛል፣ ተለይ ከኔ፣ በፍጹም የሚሆን ነገር እኔ ኃጢአተኛ ነኝ አለ። መቼም በመንፈሳዊ ሕይወት ውስጥ ትልቅ ድል መጀመሪያ ራስን ማየት ነው። ትልቅ እድገት መጀመሪያ ራስን ማየት ነው። ጌታ ኢየሱስ ስለዚህ ነው ያለው፣ በአንተ ላይ ግንድ ዓይንህ ላይ ተቀምጦ የባልንጀራህን ጉድፍ እንዴት ታያለህ አለ። ትልቁ መንፈሳዊ የእግዚአብሔር የሆነ ነገር በሕይወታችን ሲመጣ ግንዱን ከላያችን ላይ ያስወግድልናል። ራሳችንን እንድናይ፣ እነ ጴጥሮስ ይህንን ያደረገው ራሱን ናቀ። ያ ችሎታዬ ያለው ያ ከሱ ጋር እንግዲህ እዚህ ጋር በደንብ ገሃድ ሆኖ ባይጻፍም ራሱ ከጌታ ጋር ብዙ ውዝግብ ማድረጉ ክርክሩ ምናምኑ ታየው። ለካ እንዲህ ያለ ታምር ሰሪ ነህ። ለካ አንተን መከራከር አያስፈልገኝም ነበር። ገና በመጀመሪያው ላይ ነበር ይህንን action መውሰድ የነበረብኝ ዋ ብሎ በቃ ራሱን ናቀ። ስለዚህ ሁለንተናችንን ለጌታ ስንሰጥ፣ ሁለንተናችንን ለጌታ ስናስረክብ፣ እግዚአብሔር በሕይወታችን የሚገልጠው ተአምራታዊ አደራረግ ሕይወታችንን ራሳችንን እንድንንቅ፣ ራሳችን እንደማንበቃ እንድናይ፣ ለካ ሁሉ በሱ ነው፣ ለካ ያስቻለኝ እሱ ነው፣ ለካ ጸጋው ነው ይሄንን አቅም የሰጠኝ፣ ለካ መኖሬ በጸጋው ነው፣ ለካ አሁን ያለሁበት ደረጃ መድረሴ በጸጋው ነው፣ ለካ ያለ ጸጋው፣ ለካ ያለ እግዚአብሔር ምንም አቅም የሌለኝ ሰው ነኝ እንድንል ያን ትህትና ውስጣችን የሚጨምርልን መሰጠታችን ነው ማለት ነው። መሰጠት የእግዚአብሔር ክብር በሕይወታችን እንዲገለጥ ስለሚያደርግ እንዲህ ያሉ ሰዎች እንድንሆን፣ እንዲህ ያለ መንፈሳዊ ይዘትና ቅርጽ እንዲኖረን የማድረግ ኃይል አለው። እግዚአብሔር በዚህ መንፈስ በዚህ ጸጋ ዛሬ ሁላችንንም ይባርከን። አይሰማም? አሜን ባካችሁ። ሶስተኛው ጴጥሮስ ያደረገው ነገር ምንድን ነው ብላችሁ ብታዩ፣ ሶስተኛ በጴጥሮስ ሕይወት ውስጥ የምናየው ጴጥሮስ ተንበረከከ ይላል። ሰገደ ለጌታ። ያ ያየው የእግዚአብሔር ሉዓላዊነት፣ ያ የእግዚአብሔር አስደማሚ የክርስቶስ ኢየሱስ ስራ በራሱ ሕይወት ውስጥ አየው። ከዛ ምን ሆነ? ሰገደ፣ ተንበረከከ ይላል። ስለዚህ ሁለንተናችንን ለጌታ ስንሰጠው ወገኖቼ የሚገለጠው ክብር ለጌታ እንድንሰግድ ያደርገናል። የሚገለጠው ክብር ለጌታ እንድንንበረከክ ያደርገናል። አረ ሃሌሉያ! በእግዚአብሔር ትልቅ ፕሮግራም ውስጥ የኔና የእናንተ ትልቁ ቦታ ለእግዚአብሔር መስገድ ነው። በእግዚአብሔር ዘላለማዊ አጀንዳ ውስጥ ኑሮ እንዲያሰግደን አይፈልግም። ሰዎች እንዲያሰግዱን አይፈልጉም። ማንም እንዲያሰግደን አይፈልግም። ማንምም እንዲሰግድልን አይፈልግም። እኔና እናንተ ሙሉ ለሙሉ ለእግዚአብሔር እንድንሰግድ እግዚአብሔር ይፈልጋል። አረ አሜን! እስኪ አሜን ባካችሁ። በቀደም ወደዚህ ልንመጣ አካባቢ አንድ ቦታ ሄደን ከቲጂ ጋር አንድ እናት መጡና ፍራንክ ያው እዛ ሁሉ ለመኑ፣ ባካችሁ ልጆቼ ባካችሁ ሲሉ 5 ብር አወጣሁና ሰጠኋቸው። ከዛ የ1000 ብር ምርቃት ነው የመረቁን፣ በ5 ብር ማለት ነው። እሱን ተቀበልን። ከዛ ወደሚቀጥለው ስንሄድ ደግሞ አንዱ መጣና ፊት ለፊት አየኝና ስማ አለኝ። እስቲ እየኝ እኔን አለ። በሽተኛ ነኝ፣ ታማሚ ነኝ አለ። እና በቃ የሚገል በሽታ ይዞኛል ብሎ ስሙን ጠራልኝ። እና እስቲ በልቼ ልሙት፣ 50 ብር ስጠኝ፣ ምን ትሆናለህ አለኝ። ምን ትሆናለህ? አሁን አንተ ለእኔ 50 ብር ብትሰጥ ምን ትሆናለህ? በቃ ዛሬን እስቲ በልቼ ልሙት፣ 50 ብር አለኝ። ከዛ ነው አልኩትና አወጣውና 100 ብር ስሰጠው በቅጽበት እግሬ ላይ ወደቀ። በቃ መቶ ዝግድ ሲል ቲጂ ዋይ ተነስ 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 ተነስ፣ ልክ እኔ ያሰገድኩት ነው የመሰላት። ከዛ ተነሳ፣ ቀን ሲመርቅ 5 ብር የሰጠናቸው ሴትዮ መጡ እና እንዴ ለእኔም ጨምሩልኝ፣ እንዴ ለእርሶ ሰጠኖት አይደል እንዴ? ለእኔ እኮ አምስት ነው የሰጣችሁ። የሴትዮዋ ድፍረት፣ ትልቅ እናት ናቸው። እንዴ እኔ እኮ ጨዋ ነኝ፣ ይሄ እኮ ሰካራም ነው አሉ። ለእኔ ለጨዋ 5 ብር፣ ለዚህ ለሰካራም። ስለዚህ ምን ለማለት ነው ይህንን ያመጣሁት? ያ ሰውየው ባንዴ ነው የወደቀውና ቲጂም ደነገጠች። ልክ በቃ ደንበኛ እንደ ስግደት ነው አልነሳ አለ እንትን ካለበት። ግን ወገኖቼ ምንድን ነው እዚህ ጋር እኔ ልላችሁ የፈለግኩት፣ ለካ እንደዚህ ነው። በቃ እግዚአብሔር በህይወታችን አንድ ነገር ሲያደርግ፣ እኛ ስንሰጥ፣ ነገሮችን እግዚአብሔር surprise ሲያደርገን ወዲያው ነው ለክብሩ መስገድ የምንጀምረው። ወዲያው ነው። እና የሰው ልጅ በሙሉ ወደ እግዚአብሔር ቢጠጋ፣ ለእግዚአብሔር ያለውን ነገር ቢያቀርብ፣ እግዚአብሔር በህይወቱ ላይ ከሚያደርገው ነገር የተነሳ ሁላችን ለእግዚአብሔር የመስገድ አቅም እናገኛለን። ለእግዚአብሔር የመንበርከክ አቅም እናገኛለን። ለእግዚአብሔር የመዘመር፣ ለእግዚአብሔር ክብር የመስጠት፣ ለእግዚአብሔር አምልኮ የመስጠት ኃይልን እናገኛለን። እነ ጴጥሮስ ወዲያው ነው ነገር ተቀየረ፣ ተንበረከከ ይላል። ለእግዚአብሔር አምልኮ የምንሰጠው፣ ለእግዚአብሔር የምንንበረከከው፣ ለእግዚአብሔር ስግደት የምንሰጠው እግዚአብሔር በህይወታችን የሚያደርገው ነገር በጨመረ ቁጥር ስግደታችን እየጨመረ በቃ ሁሉን ነገር ገለል እናደርገዋለን። አምልኮ ለእግዚአብሔር እንላለን። ስግደት ለእግዚአብሔር እንላለን። እልልታ ለእግዚአብሔር እንላለን። ሃሌሉያ ለእግዚአብሔር እንላለን። ለሱ ሌት ተቀን ብሰግድለት፣ ሌት ተቀን ብቀኝለት፣ ሌት ተቀን ብዘምርለት አይከብደኝም እንላለን። ያን የአምልኮ፣ ያን የዝማሬ፣ ያን የስግደት፣ ያን የቅኔ፣ ያን ለሱ ክብር የመንበርከክ መንፈስ እናገኛለን። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ በዘመናት መካከል ለሱ የሚሰግዱለትን ትውልዶች ይፈልጋል። በዘመናት መካከል ለምን? ምንጊዜም ራሳችንን ለሱ ስንሰጥ በእኛ ህይወት ላይ የሚገልጠው ነገር ለሱ እንድንንበረከክ ያደርገናል። ክብራችን አንልም፣ ዝናችን አንልም፣ ያለንን ሁሉ ጥለን ለሱ እንድንሰግድ ያደርጋል። አንድ ጊዜ ኤልያስ የገጠመው ክስተት ይሄ ነው። እሱ ብቻ ለእግዚአብሔር የሚሰግድ መስሎት ለእግዚአብሔር አቤቱታ አቀረበ። እኔ ብቻዬን ቀርቻለሁ አለ። ሁሉም ይኸው የበኣል ነቢያቶች እንደ ልብ እየጨፈሩ ነው፣ ብቻዬን ቀርቻለሁ ሲል እግዚአብሔር የተመካባቸው ለሱ የሚሰግዱ ለባዕድ ያልሰገዱ 7000 ሰዎች አሉኝ አለ። እግዚአብሔር ዛሬ አሉኝ የሚላቸው ሰዎች ለማንም ያልተንበረከኩ፣ ለኑሮ ያልተንበረከኩ፣ ለሰው ያልተንበረከኩ፣ ለዚህ ዓለም ያልተንበረከኩ፣ ለችግር ያልተንበረከኩ፣ ለእግዚአብሔር ብቻ የተንበረከኩ ሰዎችን አሉኝ ይላል ማለት ነው። ሃሌሉያ! እግዚአብሔር አሉኝ ከሚላቸው ሰዎች ጎራ በኢየሱስ ስም ያስገባን። በኢየሱስ ክርስቶስ ስም እግዚአብሔር ይሄንን ጸጋና መንፈስ ለየአንዳንዳችን ይስጠን። ወገኖቼ ዛሬ ለእግዚአብሔር ምናችንን ነው እያስቀረን ያስቸገርነው? ለእግዚአብሔር ምናችንን ነው እየከለከልን ያስቸገርነው? ወገኖች አለምንም ማመንታትና ማወላዳት ሁለንተናችንን ለጌታ እንስጥ። ሁለንተናችንን ለጌታ እንልቀቅ። እግዚአብሔር በዛ በሰጠነው ነገር ላይ ክብሩን መግለጥ ይጀምራል። እግዚአብሔር በዚያ በሰጠነው ነገር ላይ ማዳኑን መግለጥ ይጀምራል። እግዚአብሔር በዚያ በሰጠነው ነገር ላይ የእሱን መለኮታዊ አሰራር ማሳየት ይጀምራል። ያን ጊዜ ለሱ እንንበረከካለን፣ ለሱ እንሰግዳለን፣ ለሱ እንዘምራለን፣ ለሱ መኖር እንጀምራለን። እግዚአብሔር በዚህ መንፈስ በዚህ ጸጋ ሕይወታችንን ይባርክልን። አረ አሜን! እስኪ አሜን። ክብር ለጌታ ይሁን። በሶስተኛ ደረጃ ማሳያችሁ፣ በአራተኛ ደረጃ እዚህ ቦታ ጋር ከተቀመጠው ነገር የምናየው ቁጥር 9 ላይ ሄዳችሁ ስትመለከቱ ጠቅላላ እነ ጴጥሮስም አብረውት ያሉት ጓደኞቹም ከደቀ መዛሙርትም መካከል ያሉት ምን ማድረግ ጀመሩ ይላል? መደነቅ ጀመሩ ይላል። በጣም ተገረሙ፣ በጣም ተደነቁ ይላል። መደነቅ መገረም ሆነባቸው ይላል። መገረም መደነቅ የሆነባቸው ከምን የተነሳ ነው? እግዚአብሔር ከሰራው፣ ጌታ ኢየሱስ ክርስቶስ ከሰራው ስራ የተነሳ ነው። ስለዚህ ህይወታችን ለጌታ ሲሰጥ፣ ነገራችን ለጌታ ስንሰጥ ህይወታችን ምንድን ነው የሚሆነው? ከነዚህ ከሐዋርያት ህይወት የምንመለከተው፣ እዚህ ጋር ከተቀመጡት ከነ ጴጥሮስ ህይወት የምናየው ምንድን ነው ብላችሁ ብትሉ፣ በእግዚአብሔር ስራ የመደነቅ፣ በእግዚአብሔር አደራረግ የመደነቅ ህይወት ይኖረናል ማለት ነው። በእግዚአብሔር አሰራር መገረም። ኦ ጌታ ሆይ ስራህ ድንቅ ነው። አሁን ወንድማችን ሲሳይ እንደዘመረው ኦ ጌታ ሆይ ስራህ ድንቅ ነው። ይሄ ኦ የሚባለው የህይወት ስብዕና ይገጠምልናል ማለት ነው። ኦ ይሄኛውን ሳንጨርሰው ይሄኛው፣ ይሄኛውን ሳንጨርሰው ይሄኛው። ስለዚህ ህይወታችን የእግዚአብሔርን ተአምራት በማውራት የተሞላ ይሆናል። ህይወታችን ችግር በማውራት አይደለም። ህይወታችን የሆነ ነገርን በማውራት አይደለም። እግዚአብሔር በህይወቴ ያደረገውን ተአምራት፣ ዳዊት ምን አለ? ኑ ለህይወቴ፣ ለኔ፣ ለነፍሴ ያደረገውን ተአምራት ልንገራችሁ አለ። ተአምር ነው አኗኗሬ። ምክንያቱም የእግዚአብሔር ታምራት አጅቦኛል። የእግዚአብሔር ታምራት ህይወቴን ሞልቷል። የእግዚአብሔር ታምራት ይዤ ነው የምዞረው። ስለ ታምራቱ ተናግሬ ተናግሬ አልጨርሰው። ተአምር ነው፣ መደነቅ ነው፣ መደነቅ ነው፣ መደመም ነው። ኦ ዛሬ ማን ነው በፈቃዱ ራሱን ለጌታ የሚሰጥ? ዛሬ ማን ነው በፈቃዱ ራሱን ለጌታ የሚቀድስ? ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚተው? ህይወቱ የእግዚአብሔር ታምራትን ማየት ይሆንለታል። ህይወቱ የእግዚአብሔር ታምራትን መናገር ይሆንለታል። ዛሬ ስለ ጌታ አፋችን ዲዳ እንዳይሆን፣ ስለ ጌታ በህይወቴ ይሄን ታምር አደረገ፣ ይሄን ታምር አደረገ፣ ይሄን ታምር አደረገ፣ ይሄን ታምር ሰራ፣ ይሄን ታምር ከወነ፣ ይሄን ነገር አደረገ። በዚህ ሳምንት እንኳን ይሄ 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 ነገር ሆነ፣ ባለፈው ይሄ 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 ሆነ፣ በቀደም እንዲህ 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 ሆነ። እኔ በህይወቴ ይሄን አያለው ብዬ ነበር፣ እግዚአብሔር ግን ጣልቃ ገብቶ ይሄን ታምራት አደረገ፣ ይሄን ክስተት አደረገ፣ ይሄ ሆነ። ፈጽሞ ለማመን የሚያስቸግር ነገር፣ ተስፋ በቆረጥኩበት ነገር ላይ ጌታ ጣልቃ ገብቶ አሳየኝ። አሜን ያሳያችሁ። ኧረ ጮክ በሉና አሜን በሉ። ስለዚህ ሐዋርያት ይህን ነው ተአምራቱን አዩ። የማንን? የጌታን ተአምራት። ተአምራት ተገረሙ፣ ተደነቁ። በጣም የሚያስገርም የሚያስደምም ነው። ያ ጴጥሮስ ባዶውን ነገር ባይሰጥ ኖሮ ይሄ መትረፍረፍ አይመጣም ነበር። ባዶውን ነገር ባይለቅ ኖሮ ይሄ አንዳንዴ እኮ እኛ የያዝነው የመሰለን፣ የኛ የመሰለን ነገር በእግዚአብሔር ዓይን ባዶ ነው። እግዚአብሔር ያለ የሞላን ነገራችሁን አይደለም ስጡን የሚለው፣ ባዶ ነገራችንን። ህይወታችን ቢታይ ባዶ ነው። ነገራችን ቢታይ ባዶ ነው። እንልቀቀው፣ እንስጠው። ሁለንተናችን እሱን ያገልግል። ሁለንተናችን ለሱ ይሰጥ። ሁለንተናችን ለሱ ይለቀቅ። ይሄ በሚሆንበት ጊዜ የጌታ እጅ ይመጣል። የጌታ ተአምራት ይመጣል። የጌታ አደራረግ ይመጣል። የጌታ ድንቅ እጅ ይመጣል። ሐዋርያት እነ ጴጥሮስ ያዩት ይሄንን ድንቅ እጅ ነው። ዛሬ በኢየሱስ ስም ይሄ ድንቅ ተአምራት በህይወታችሁ ላይ ይምጣባችሁ። መጣባቸው፣ አገኛቸው። ተአምራቱን መናገር ጀመሩ። ጉድ ነው መባባል ጀመሩ። ተጠቃቀሱ፣ ተጠራሩ። በቃ መጠቃቀስ፣ መጠራራት፣ መደናነቅ ሆነ። ጉድ እኮ ነው። ታንኳ አንድም ሰጥሞ አያውቅም በዚህ የቢዝነስ ዘመናችን። አሁን ጭራሽ ሁለቱም እስከሚያቅተን ድረስ እንዲህ ያለን አይተን አናቅም። ይሄስ ጌታ ነው፣ ይሄስ አምላክ ነው። በእውነት ለዚህስ ልንሰግድ ይገባል። በእውነት ለዚህስ ልንኖር ይገባል። በእውነት የሚል እርስ በርሳቸው ተአምራቱን ማውራት ተደነቁ ይላል። አንዳንዴ ይሄ እኔ የሚያደንቁ ሰው፣ የሚደነቁ ሰዎች ደስ ይሉኛል። አንዳንድ ሰው አለ ምንም ብታደርጉለት አይደነቅም፣ excited አይሆን። አንዳንድ ሰው ትንሽ ነገር ያ surprise ይደነቃል። Wow፣ ጌታ በእኔ ህይወት የሰራው wow። እኔ ትጂ ደስ ትለኛለች። ትንሽም ነገር ሽው ካለ እኔ ምንም አይመስለኝ። እንደው መኪናም ሽው ካለ ዛሬ ምስክርነት አለን፣ ጌታ ከዚያ ያወጣን ትላለች። ክብር ለጌታ። ትንሽም ካለ መቼ ይሆን መዓት ነው ምስክርነቷ። ለምን በቃ በትንሹም በትልቁ መደነቅ ነው፣ ጌታ ነው ትላለች። ሃሌሉያ! ኧረ አሜን። በእውነት እግዚአብሔር እንደዚህ ያለ ልብ ይስጠን። በቃ የእግዚአብሔርን ታምራት፣ የእግዚአብሔርን አደራረግ፣ እግዚአብሔር በህይወታችን የሚሰራው ትልልቅ ክስተት አለ። ያ የሚሆነው ግን ህይወታችን ሲሰጥ፣ ህይወታችሁ በተአምራት የታጀበ ይሆናል። ዳዊት ምን አለ? ኢሳይያስ ምን አለ? እኔና እግዚአብሔር የሰጠኝ ልጆች አለ፣ በጽዮን ተራራ ከሚኖር ከሰራዊት ጌታ ከእግዚአብሔር ዘንድ ድንቅ ታምራት ምልክት ነን።
ድንቅ፣ ምክንያቱም ራሱን ሲያየው አፈጣጠሩ ድንቅ ነው፣ አኗኗሩ ድንቅ ነው፣ ልጆቹ ድንቅ ናቸው፣ እሱ ድንቅ ነው። ጠቅላላ ሁኔታው ድንቅ ነው። በቃ እግዚአብሔር ነው ይሄን ያደረገው። ዳዊትም በዛው መንፈስ ምን አለ? ግሩምና ድንቅ ሆኜ ተፈጥሬያለሁና እግዚአብሔርን ምን አመሰግናለሁ። የሚያየው ነገር፣ የሚታየው ነገር ድንቅ፣ የሚታየው ነገር ግሩም፣ እግዚአብሔር እንዲህ ሰራ፣ እግዚአብሔር እንዲህ አደረገ፣ እግዚአብሔር እንዲህ ፈጠረ፣ እግዚአብሔር እንዲህ አከናወነ፣ እግዚአብሔር እንዲህ አደረገ፣ ይሄን የሚል ስብዕና። ዛሬ እኮ ብዙ ሰው አፉ ተለጉሟል። ስለ እግዚአብሔር ለማውራት አቅም የለውም። ስለ ጠላት ለማውራት አንደኛ ነው። ስለ ችግር ለማውራት አንደኛ ነው። ስለ ተለያዩ ነገሮች ለማውራት ሰው አንደኛ ነው። እግዚአብሔር በሕይወቱ ያደረገውን ታምራት ለመናገር ግን ብዙ ሰው አፉ ልጉም ነው። ለምንድን ነው ይሄን ያደረገው? መሰጠት ካለ ግን ጌታ በሕይወቴ ይሄን ሰራ፣ ጌታ በሕይወቴ ይሄን አደረገ፣ ጌታ በሕይወቴ ይሄን ነገር ፈጸመ፣ ጌታ በሕይወቴ ያደረገውን ነገር እንዳለ አምላኬ ያደረገውን ነገር ባወራ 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 አያልቅም። አረ አሜን። ክብር ለጌታ ይሁን። ምን አለ ሁላችሁም ብታጨበጭቡ። እኔ እኮ አሁን ራሱ የምሰብከው ከእንቅልፍ እየታገለኝ ነው። በእንቅልፍ ሆኜ እንደ የሰበኳችሁ ሳምንት ጠብቁኝ፣ ስነቃ ማለት ነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ እግዚአብሔርን ተአምራታዊ መደነቅ ሆነ። አንድ ነገር ይታየኛል። ከዚህ በኋላ ያለው ቀሪ ዘመናችን እግዚአብሔር በሕይወታችን የሚያደርገውን ድንቅ ነገር የምንናገርበት ዘመን ይሆንልናል። እኔ የኔን ክብር አላወራም፣ የኔን ዝና አላወራም፣ የኔን ማንነት አላወራም። እግዚአብሔር ግን በሕይወቴ ያደረገውን ተአምራት አወራለሁ። እግዚአብሔር በሕይወቴ ያደረገውን ድንቅ አወራለሁ። እግዚአብሔር በሕይወታችሁ ያደረገውን ተአምራት ታወራላችሁ። እግዚአብሔር በሕይወታችሁ ያደረገውን ድንቅ ትናገራላችሁ። እግዚአብሔር ሕይወታቸውን ድንቅ ተአምራት ያደርግላችኋል። ያ ድንቅ ተአምራት ከኃይል ከብርታታችን ሳይሆን ከሱ ሁሉን ቻይነት የመጣ ስለሆነ አፋችን ስለ ራሳችን አይናገርም፣ ስለ ሰዎችም አይናገርም። እግዚአብሔር በሕይወታችን ስላደረገው ነገር እንናገራለን። እግዚአብሔር በሕይወታችን ስለሰራው ነገር እንተርካለን። እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት ትናገሩ ዘንድ የተመረጠ ትውልድ፣ የንጉሥ ካህን፣ ልዩ ሕዝብ ናችሁ የተባለው ቃል በሕይወታችን ይፈጽማል። ድንቁን እናወራለን፣ ታምራቱን እናወራለን፣ ኃይለኛነቱን እናወራለን፣ አምላክነቱን እናወራለን፣ አዳኝነቱን እናወራለን፣ ጌትነቱን እናወራለን። በሕይወታችን የፈጸመውን ታላላቅ ገድል እንናገራለን። ሃሌሉያ። ስለዚህ ጌታ ይሄንን ሰራ፣ ጌታ ይሄንን አደረገ። እነ ጴጥሮስ በዚህ ጋር ስትመለከቱት አንድ ጊዜ ጌታ ኢየሱስ ልክ እንደዚሁ መጥቶ ያንን ታሪክ ከሰራላቸው በኋላ፣ ያንን ዓሣውን አብሯቸው ከበላ በኋላ ጴጥሮስ ምን አለ? እንደለመደው ያውቀዋል። ጌታ እኮ ነው። ይሄን የሚያደርግ ማን? ጌታ እኮ ነው። በሕይወታችሁ የሚፈጸመውን ነገር የሚፈጽም ማንም አይደለም። ማን ነው? ጌታ እኮ ነው። ብዙ ጊዜ ተናግሬያለሁ። አንድ ሰው ከዚህ ከጉበት ካንሰር የተፈወሰ ሰው እንግሊዝ ሀገር ለሕክምና ሄዶ ተስፋ የለህም እዛው ሀገር ሄደህ ሙት ተብሎ ከመጣ በኋላ ሌሊት እንቅልፍ ላይ ተኝቼ ነው አለ። ይህንን ጉበቴን አውጥቶ እንደዚህ ተበልቶ ባዶ ሆኖ አልቋል። በህልም አሳየኛል። አሳየኝና ከዛ በኋላ ፈውሻለሁ ብሎኝ ሄዳል። ከዛ check up ስደረግ ያልተነካ perfect፣ በቃ ሙሉ በደንብ function የሚያደርግ ጤናማ ጉበት አለ። ከዛ ይህን የሚነግረን የሆነ ይሄ የኢየሱስን movie እያየን እዛ መካከል ሲመጣ ሰውየው እንባው መጥቶ አቶ ኤፍሬም ይባላል እያለቀሰ ይው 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 ይሄ እኮ ነው ሌሊት መጥቶ የፈወሰኝ፣ ይሄ እኮ ነው፣ ይሄ ጌታ እኮ ነው በሌሊት መጥቶ ጉበቴን ነፃ በህይወት ይሄ ጌታ እኮ ነው። ወገኖቼ ዛሬም እንዲህ እንድትሉ የሚያደርግ ይሄ እኮ ነው። እሱ ኢየሱስ እኮ ነው እንዲህ ያደረገው። እሱ እኮ ነው በህይወቴ ተአምር፣ እሱ እኮ ነው ያሻገረኝ፣ እሱ እኮ ነው ሰው ያደረገኝ፣ እሱ እኮ ነው ከፍ ያደረገኝ የምትሉበት ዘመን እግዚአብሔር ያምጣላችሁ። ሌላ አይደለም፣ እሱ ነው። ስለዚህ የእግዚአብሔር ሕዝቦች ሁለንተናችንን ለሱ እንስጥ። ሁለንተናችንን እሱ ላይ እንጣለው። ባዶ የምንለውን ነገር እንስጠው፣ እንልቀቅለት። እግዚአብሔር ይከብርበታል። ያመነ ሰው አሜን ይበል ባካችሁ። ስለዚህ ጌታ ይሄንን አደረገ። ተአምራቱን መናገር ቀጠሉ። አምስተኛ ሄደን ስንመለከት ቁጥር 10 ላይ ሞያ ወይም profession አስቀየራቸው። ለዘመናት ከያዙት ነገር ወደ ትክክለኛ ጥሪ ያመጣቸው። ሁለንተናችሁን ለጌታ ስትሰጡ ትክክል እሱ ያየላችሁ ቦታ ላይ እንድትሆኑ እግዚአብሔር ካላችሁበት ቦታ እሱ ወዳየላችሁ ቦታ ያመጣችኋል። እነ ጴጥሮስ ይሄን ያደረጉት ለካ ያኔ ያንን ሲያይ ይሄን ከሰጡኝ እኔ ደግሞ ለምሰጣቸው የታመኑ ይሆናሉ ብሎ ሙያ አስቀየራቸው። አትራፊ የሚሆኑበት ትክክለኛ በህይወት በዚህ በምድር ሲኖሩ ለተፈጠሩበት ነገር እንዲኖሩ አቅጣጫን ያስቀየራቸው። ትክክለኛ ቦታቸውን ፖዚሽናቸውን ሰጣቸው። ትክክለኛ የተፈጠሩበትን ነገር እንዲሰሩ አደረጋቸው። ለጌታ የምንሰጠው ነገር አያከስርም። ወደ ትክክለኛ የተፈጠርንበትን ዓላማ ወደምንተገብርበት አሰራር ነው የሚያመጣ። ኦ ዛሬ ማን ነው አንድ ሰው በፈቃዱ ራሱን ለጌታ የሚለቅ? ማን ነው ዛሬ በፈቃዱ ራሱን ለጌታ የሚሰጥ የሚተው ሰው? እግዚአብሔር ይፈልጋል። እግዚአብሔር ይሻል። እግዚአብሔር ያንን ነገር ይጠቀምበታል። ወገኖቼ ዛሬ ወደኋላ አንለግም ባካችሁ። ክርስትና ዝም ብሎ ነገር አይደለም፣ የእግዚአብሔር ሕይወት ነው። ክርስትና ክርስቶስ ነው። እሱን በትክክል ብንጠቀምበት እግዚአብሔር ይጠቀምብናል። ለክብሩ ነገሮችን ማድረግ ይጀምራል። ክብር ለእግዚአብሔር ለአምላካችን ይሁን። ከዛ ጴጥሮስ ይህንን ካደረገ በኋላ እዚህ ጋር ስትመለከቱ ጌታ ኢየሱስ ክርስቶስ አጽናናው። ጴጥሮስ አይዞህ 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 የሚል ድምፅ መጣለት። አይዞህ አትፍራ፣ አይዞህ እኔ ከዚህ በኋላ ምን አደርግሃለሁ አለው። እነሆ ከዚህ ከአሳ አጥማጅነት ለእግዚአብሔር ክብር ሰዎችን አጥማጅ እንድትሆን አደርግሃለሁ። በጣም ልዩ ሞገስ ነው፣ ልዩ ክብር ነው፣ ልዩ ኃይል ነው፣ ልዩ ነገር ነው። አንድ ጊዜ አንድ ቦታ ለማገልገል ከአንድ ዘማሪ ጋር ሄደን በጣም ገረመኝ። መጀመሪያ ተመለከ፣ ከዛ አስመላኪው ወጣ። ወጣና ልክ ማስመለክ ሲጀምር ነገሮች እንዲመግ ሰው በቃ የሆነ ማዕበል movement መጣ። እና ገረመኝና ዋ ሰውን ማን ማነቃነቅ ይችላል? እግዚአብሔር ሰው ላይ ልዩ ቅባት ካልጫነ፣ እግዚአብሔር ሰው ላይ ልዩ ሞገስ ካልሰጠ ሰው እንዴት እንደዛ ይሆናል? የሚገርም በቃ የሚታይ የሚጨበጥ የእግዚአብሔር glory ጉባኤውን ሞላው። ዋ እንዴት ውስጤ ቀለጠች። እግዚአብሔር ካልሰጠ አይቻልም። የሰውን attention ማግኘት፣ የሰውን attention መቀየር፣ ሰዎች ወደ እግዚአብሔር እንዲመለሱ፣ ሰዎች እግዚአብሔርን እንዲያገኙ የሰዎችን አመለካከት ወደ ጌታ መለወጥ የሚቻል አይደለም። ከስራ ሁሉ ከባድ ስራ፣ ሰው ልጅ ከሚያቅተው ነገር ሁሉ ትልቅ የሚያቅተው ነገር ይሄ ነው። ባል ሚስትን ለመቀየር ትሞክራለች፣ አይቻልም። ሚስት ባልን ለመቀየር ይሞክራል፣ አይቻልም። ሰዎች ሰዎችን መክረው ዘክረው ገስጸው ሊመልሱ ይሞክራሉ፣ አይቻልም። እግዚአብሔር ግን እነ ጴጥሮስን ምን አለ? ሰዎችን ለክርስቶስ አጥማጅ አደርጋችኋለሁ። የሰዎች attention ወደ እናንተ እንዲሆን፣ እናንተ ደግሞ የሰዎችን attention ወደ ጌታ የምታደርጉበት ያንን ማንነት እሰጣችኋለሁ። ሰው ለእግዚአብሔር ሲሰጥ ቀጣዩ በነ ጴጥሮስ ላይ የሆነው አመጣ መጣና መጨረሻ ላይ ያስቀመጠው ይሄንን ነው። በቃ ከዚህ በኋላ እናንተ ሰዎችን ለክርስቶስ ታጠምዳላችሁ፣ ሰዎችን ለኔ ታጠምዳላችሁ፣ ሰዎችን ለእግዚአብሔር ታቀርባላችሁ። ኦ መሰጠት፣ ኦ መስጠት፣ ኦ ለእግዚአብሔር ራስን መልቀቅ፣ ኦ ያለንን ባዶ ነገራችንን ለሱ መተው። እግዚአብሔር በህይወታችን የሚያደርገው ነገር ይታያችኋል። ሰው ልብ በጣም ጠንካራ ነው፣ ለእግዚአብሔርም አስቸጋሪ ነው። ስለዚህ እንደዛ አይነት ልብ እግዚአብሔር በእናንተ ቀይሮ ለእግዚአብሔር ክብር እንዲያውለው የሚያደርግ ማንነት ሲሰጥ፣ ኦ ከዚህ በላይ ክብር ምን አለ? ከዚህ በላይ ሞገስ ምን አለ? ከዚህ በላይ ኃይል ምን አለ? እኔ ሰው ለመቀየር እግዚአብሔር ከተጠቀመብኝ፣ እናንተን ሰውን ለእግዚአብሔር ክብር ለማዋል ከተጠቀመባችሁ፣ በምድር ስትኖሩ ከዚህ በላይ ክብር የለም። ከዚህ በላይ ኃይል የለም። ከዚህ በላይ እውቀት የለም። ከዚህ በላይ ችሎታ የለም። እግዚአብሔር በኢየሱስ ስም በህይወት ዘመናችሁ በሙሉ ቢያንስ አንድ ሰው እንኳን በእናንተ የሚለወጥ ሰው ያደርጋችሁ። እነ ጴጥሮስ ይሄንን ያሉት። ጴጥሮስ እዛ ጋር ሰጠ፣ ታንኳ ነው የሰጠው፣ መረብ ነው የሰጠው። እግዚአብሔር ከዚህ በኋላ ሰው ይሰማሃል። ከዚህ በኋላ የሰው attention ይቀየራል። የምትናገረውን ሰው ይሰማሃል።
የዚህ ወንጌል ተናጋሪ ትሆናለህ ብሎ ሰጠው። ይህን ጨርሶ ገና ሐዋርያት ሥራ መንፈስ ቅዱስ ወርዶ መናገር ሲጀምር በአንድ ጊዜ 3000 ሰው ምን እንድናደርግ ትፈልጋለህ? አሳ ያልሰማው፣ መረብ ያልሰማው፣ ተስፋ የቆረጠ፣ ባዶ ሆኖ የቆመ ሰውዬ አንድ ንግግሩ 3000 ሰው፣ አንድ ቃሉ፣ አንድ አቋሙ፣ አንድ ማንነቱ እንዴት ታሪክ ሰራ? ኦ እዚህ ቤት ያለን እያንዳንዳችን ትልቅ ነገር እኮ ሰርተን ማለፍ የምንችል ሰዎች ነን። እግዚአብሔር በዘላለም አጠራሩ ሲጠራን እያንዳንዳችን ውስጥ የከበረ ነገር አለ። ያ ግን በመሰጠታችን እግዚአብሔር ትክክለኛ ወደ ተፈጠርንበት ሲያመጣን በዛ ጎዳና ላይ ስንሄድ አፍ የሚያስጭን፣ ተአምር የሚያሰኝ፣ በእውነት እግዚአብሔር በዚህ አለ የሚያሰኝ ታላቅ ነገር በሕይወታችን መሰራት ይጀምራል። በነ ጴጥሮስ ተሰራ ታሪክ። ባዶ የነበሩ፣ አሳ አጥማጅ የነበሩ፣ ተራ የነበሩ፣ መናኛ የነበሩ ሰዎች ዛሬ ሐዋርያ ተብለው ዛሬ ትውልድ የሚተርካቸው ያደረጉት ጥቂት የምትመስል ነገርን ስለሰጡ፣ እሱም ስላያቸው፣ እሱም ወደ ትክክለኛ ቦታ ስለመጣቸው ታሪክ ተቀየረ። የእግዚአብሔር ሕዝቦች፣ ዛሬ ወደ እንደዚህ አይነት ህይወት የሚያስገባ ጸጋ በኢየሱስ ስም በእኔና በእናንተ ላይ ይምጣ። ጮክ በሉና አሜን በሉ። ልክ ይህን ሲያደርግ ነገሩ ሁሉ shift አደረገ። አስገባችኋለሁ አለ። ወደዚህ ማንነት አሰለጥናችኋለሁ አለ። ይሄን ትኩረት እሰጣለሁ በእናንተ፣ ይሄን ጸጋ አስቀምጣለሁ አለ። ስትናገሩ ሰዎች ይሰሟችኋል። ሰውን ታጠምዳላችሁ። ወደ ሞት እየሄዱ ያሉትን ታጠምዳላችሁ። ወደ ሞት እየሄዱ ያሉትን ትይዛላችሁ። ወደ ሞት እየሄዱ ያሉትን ትመልሳላችሁ። ብዙዎች በእናንተ ይድናሉ። ብዙዎች በእናንተ ከሲኦል ያመልጣሉ። ብዙዎች በእናንተ ከሞት ያመልጣሉ። ብዙዎች በእናንተ የዘላለም ሕይወትን ይወርሳሉ አለ። ክብር ለእግዚአብሔር ለአምላካችን ይሁን። ኧረ አሜን። ከዛ መጨረሻ ስድስተኛን ስትመለከቱ ቁጥር 11 ላይ ምን ይላል? ታንኳቸውን ወደ ምድር ትተው ሁሉን ትተው ተከተሉት። ሁሉን ትተው። ለእግዚአብሔር የመሰጠታችን ህይወት መጨረሻ final የሚሆነው ነገር ምንድን ነው? ሙሉ ተከታይ እንድንሆን ያደርገናል። ሙሉ የእሱ ተከታይ፣ ትክክለኛ ደቀ መዝሙር ያደርገናል። የጌታ ደቀ መዝሙር ተከታይ፣ ያውም አከታተላችን ሁሉን ትተን፣ ሁሉን ሰውተን፣ ሁሉን ለሱ ቀድሰን፣ ሁሉን ለሱ ለቀን የሱ ትክክለኛ ተከታይ። ልክ ሐዋርያት ለመጀመሪያ ጊዜ ክርስቲያን እንደተባሉ፣ የእሱ ተከታይ እሱን ይመስላሉ እንደተባሉ፣ በዚህ በቀሪው ዘመናችን በትክክል ሰዎች አይተው ክርስቲያን የሚል ስብዕና በእኛ መታየት ይጀምራል። ክርስቲያን የሚል ተከታይ፣ የጌታ ደቀ መዝሙር፣ ጌታ በሱ ህይወት አየሁት፣ ጌታን በሱ ህይወት። አንድ ሰው ቆይቷል አዲስ አበባ፣ በጣም ሀብታም ሰው ነው። ምን አለ ሲመሰክርልን፣ አሜሪካን ሀገር ሆቴል አለኝ አለ። ትልቅ እዛ አዲስ አበባ ውስጥ ትልቅ ፎቅ ሆቴል አለው እና በጣም የተማረ ነው። ምን አለ? ከዚህ የተነሳ የቡድሃ እምነት ተከታይ ነበርኩ አለ። ግን አንድ ትልቅ ሰው ኢትዮጵያ ውስጥ የማከብረው የማቀው ሰው እኔ ድርጅት ውስጥ፣ እኔ ሆቴል ውስጥ ተቀጥሮ ሲሰራ ድንገት አየሁት አለ። እና እሱ ነው እሱ አይደለም ብዬ ሳየው በጣም ዓለማዊ የታወቀ ዘፋኝ ነው አለ። ከዛ ምን ያደርግ ነበር አለ? ወንበር እየወረወረ፣ የሆቴሉን ጠረጴዛ እየወለወለ ይዘምራል። ይዘምራልና ዝም ብዬ አየዋለሁ። ይዘምራል፣ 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 ይዘምራል። ይሄ እሱ ነው እሱ አይደለም ብዬ ሄጄ ጠየቅኩት አለ። እሱ እንደሆነ ነገረኝ አለ። ምን አገኘህና? አንደኛ ዝቅ ብለሃል፣ ሁለተኛ የምታረገው ነገር ይሄ ነው፣ ምንድን ነው ስለው ጌታ ኢየሱስ የሚባል መድኃኒት አገኘኝ። እሱ ካገኘኝ ጊዜ ጀምሮ ህይወቴ ተነካ። ስለዚህ ያ ነውር ስራዬን ትቼ አሁን በሱ ደስ እየተሰኘው ነው ያለው ስል ልቤን ነካው። ይሄን ጌታ ለእኔ ያሳየኝ አልኩት። አሳየኝ። ከቡድሃ ወጥቼ አሁን የጌታ አገልጋይ የሆንኩት በዛ ሰው ህይወት ነው አለ።
ምን ታውቃላችሁ? በእናንተ አንድ ሰው ይነካ ይሆናል። ምን ታውቃላችሁ? በእናንተ አንድ ቤተሰብ ይለወጥ ይሆናል። ምን ታውቃላችሁ? በእናንተ አንድ ህብረተሰብ ይቀየር ይሆናል። ምን ታውቃላችሁ? በእናንተ አንድ ከተማ ይቀየር ይሆናል። ምን ታውቃላችሁ? በእናንተ ብዙ አስቸጋሪ ሰዎች ወደ ጌታ ይመጡ ይሆናል። ምን ታውቃላችሁ? በእናንተ እግዚአብሔር ታምራት ያደርግ ይሆናል። ምን ታውቃላችሁ? በእናንተ ትልቅ የምስራች የወንጌሉን ስራ ይሰራ ይሆናል። ምን ታውቃላችሁ? እዚህ ውስጥ ያላችሁ ታላቅ የእግዚአብሔር ፕሮግራም በእናንተ ይኖራል። እስቲ በእኔ አለ የሚል ሰው አሜን ይበል። ኧረ ሃሌሉያ! ስለዚህ ሁሉን ትተው ምን አሉት? ተከተሉት። ሁሉን ትተው፣ ሁሉን ወደ ኋላ ጥለን ተከተልንህ፣ እንደ ወደድክ አርገህ ይኸው ምራን አልንህ። መች ከሰርን ታዲያ በብዙ አትርፈናል። በአንተ እንዳማረብን ግዑዝ ይናገራል። በሚታየው ነገር ሕይወትን ሳንደምር በእምነት ከቃል ጋር መራመድ መረጥን። ከዚህ ዓለም ጥፋት ስምህ አድኖናል። ስትደግፈን ያዩት ድንቅ ነህ ብለዋል። ለአምላክነትህ በነፍስ ተወራርደን ሁሉንም ጣልና አንተን ተከተልን፣ አንተን ተከተልን። በዘመናት መሃል ታሪክ ተሻግረናል። ልንክደው አንችልም፣ ክንድህን አይተናል፣ ክንድህን አይተናል። ድንቅነህ ታስደንቀናለህ፣ ድንቅነህ ታስደንቀናለህ፣ ድንቅነህ ታስደንቀናለህ፣ ድንቅነህ ታስደንቀናለህ፣ ግሩም ነህ ታስገርመናለህ። ሃሌሉያ! እስኪ አንድ የተገረመ ሰው ለእግዚአብሔር እልልታ ጭብጨባ ይስጥ። ሃሌሉያ! ሁሉን ትተን ተከተልን፣ ሁሉን ትተው ተከተሉት ይላል። በጣም ይገርማችኋል። ይሄ ምዕራፍ 5 ነው ይሄን የሚናገረው። ምዕራፍ 6 ላይ ሄዳችሁ ስታዩ ጌታ ሌሊቱን ሙሉ ሲጸልይ አድሮ ነው። ከዛ በኋላ የመጀመሪያ ሐዋርያቶቹን 12ቱን select ያደረገው፣ የመረጠው። ገና የጌታ specific የሆነ ጥሪ ከመምጣቱ በፊት ግን እነሱ ውሳኔ ላይ ደርሰው ነበር። ትተው ተከተሉት። ይሄም ይመስለኛል እንዲመረጡ አንድ ያደረጋቸው፣ የእሱን ስራ እንዲሰሩ ያ ጫና የተቀመጠባቸው። ስለዚህ ዛሬ የእግዚአብሔር ሕዝቦች፣ የዛሬ መልእክቴ ይሄ ነው። ሁለንተናችን ለጌታ ይሰጥ። ሁለንተናችን ለጌታ ሲሰጥ ልንገምተው የማንችል የእግዚአብሔር መለኮታዊ አሰራር በሕይወታችን መምጣት ይጀምራል። የእግዚአብሔር ድንቅ አሰራር በሕይወታችን መምጣት ይጀምራል። ሁሉን ትተን እንድንከተል አቅም ይሆነናል። ያዘን ጠለፈን የምንለውን ነገር እንድንተው ያደርገናል። ወደ ኋላ መለስ ብለን እንዳናይ ያደርገናል። ከሱ ጋር የጀመርነውን ጉዞ ወደፊት እንድንቀጥል ያደርገናል። ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚቀድስ? ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚሰጥ? ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚተው? ዛሬ ማን ነው በፈቃዱ ለእግዚአብሔር መኖር የሚወስን? ዛሬ ማን ነው በፈቃዱ እኔና ጌታ ብሎ የሚጀምር? እግዚአብሔር አምላክ በዘመናችሁ በሕይወታችሁ ታላላቅ ነገርን ማድረግ ይጀምራል። አሁን እንደተነጋገርነው አንደኛ ሕይወታችሁን መትረፍረፍ ይሞላዋል። ሁለተኛ ትሁትና ራሳችሁን እንድትንቁ ያደርጋችኋል። ሶስተኛ ለጌታ እንድትንበረከኩ ያደርጋችኋል። አራተኛ በጌታ ስራ እንድታድጉ ወይም ደግሞ የጌታን ነገር ከፊታችሁ እንድትደነቁ ያደርጋችኋል። አምስተኛ ሰዎችን የምትጠሩ የምትስቡ ያደርጋችኋል። ስድስተኛ ሁሉን ትታችሁ እንድትከተሉ ያደርጋችኋል። ከኔ ጋር ናችሁ? እንነሳና እንጸልያለን። ሃሌሉያ! እስቲ ለጌታ ክብር አምጡ፣ እልልታ፣ ጭብጨባ።
ሃሌሉያ።